ሰላም ጤና ይስጥልኝ ውድ የኔ የተከበራችሁ የ YouTube channel ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። እንግዲህ ሰሞኑን አዲስ አፍቃሪዎች እየተከሰቱ ነው። ለዘመናት ያክል የደበቁትን ፍቅር እያፍረጠረጡት ነው እነ ጥግሻ ማለት ነው። እንግዲህ በነ አብርሽና በነ ሩታ አማላጅነት የተጀመረ ፍቅር ነው ውዶቼ። ጅምሩ ምንም ይሁን ምንም መጨረሻው እንደሚያምር ግን ተስፋ አለኝ። እኔ በነገራችን ላይ ይሄ ነገር አብርሽና ሩታ ስላሉበት ይሳካል ብዬ ተስፋ አድርጊያለሁኝ። እናንተም ተስፋ አድርጉ። ይሄንን ነው ማለት የምፈልገው። ምክንያቱም አብርሽና ሩታ መላ አያጡም። እንደገና ደግሞ እነሱ የነኩት ነገር በረከት አለው። አዎ እንደዛ ማለት ነው። እና እንግዲህ ያው ዛሬ ላይ ዳኒ መልስ ሰጥቷል። ሩታዬ አለችበት የኔ ቆንጆ፣ አብርሽም እንዲሁ አለበት። ያው እንግዲህ ሩታና አብርሽ ዳኒን በማናገር ጥጌንም ዛሬ ጠርተዋት አብረው አገናኝተዋቸዋል ማለት ነው። ያለውን ነገር አውርተዋል። ዳኒም ጠጠር ያለ ምላሽን ሰጥቷል ማለት ነው ለጥጌ። ጥጌ ያልጠበቀችው ነገር ነው ዛሬ ላይ የተፈጠረው። እንግዲህ እስከ ዛሬ እኔ እንጃ ጥጉሻ ዳኒ ምንም ህይወት እንዳልጀመረና ፍቅረኛ እንደሌለው ምናምን አድርጋ ነው መሰለኝ የተረዳችው። ዳኒ ደግሞ ዛሬ ላይ እኔ የማፈቅረው የማስበው ሌላ ሰው ነው፣ አንቺን እንደ እህቴ ነው ማስብሽ። እንግዲህ የኔ ልብ ሌላ ጋ ሆኖ አካል የአንቺ ጋ ቢሆን ምን ዋጋ አለው? ስለዚህ በፊትም ተከባብረን በስራ አብረን እንደቆየ ነው፣ አሁንም ተከባብረን በዛው መንገድ እንቀጥል። በፍቅር እንኳን አታስቢኝ፣ እኔ የማፈቅረው ሌላ ሰው ነው እያለ ነው ዳኒ። ኧረ ተው ዳኒ ተው፣ ጥጉሻ ትሻልሃለች። እውነቴን ነው ምልክ፣ አብራችሁ ያደጋችሁ ምርጥ የምታስቀኑ ናችሁ እና ጥጉሻን ባታስቀይማት። ብዙ ጊዜ ስለ ዳኒ መልካምነት ትናገራለች። ዳኒ ለእኔ ብዙ ነገር ያደረገልኝ መልካም ጓደኛዬ ነው ትላለች። ነገር ግን መልካም ሰዎችን ተጎናችን ማጣት ይከብዳል። ዛሬ ላይ ደግሞ በጥጉ ውስጥ ፍቅር እንደዚህ የፍቅር ስሜት መኖሩ በጣም ትልቅ ነገር ነው እና የሚገርምም ነገር ነው። ነገር ግን ቢፋቀሩ ነው ምለው እኔ፣ ቢፋቀሩ ዳኒም እሺ ቢላት አሪፍ ነው። እንግዲህ አብርሽ እንደምንም ተፍተፍተፍ ብለ መላብጥ ያታጣም መላፍጠር። ሩታም ከዚህ በፊት ያው ያደረግሽውን ነገር ለጽጉ መላ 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 ስጪ ማለት ነው። እንግዲህ እውነቴን ነው የምላችሁ አሁን ላይ ያው ዳኒ፣ አይ ዳኒ ግን እኔ እንጃ እውነት ህይወት ፍቅረኛ ኖሮት ነው ወይንስ እሷ እንድትረጋጋ ፈልጎ ነው እንደዛ ሊላት የቻለው? እውነት ፍቅረኛ ይኖረው ይሆን የሚለው ነገር እኔ ጋር ተፈጠረብኝ። ምናልባት ጥጌን ወደ ራሷ ለመመለስ እንዳትጎዳ ስለፈለገ ያደረገው ነገር ነው የሚመስለኝ ማለት ነው። እንደዛ ነው የተረዳሁት እንጂ ፍቅረኛ ኖሮት ምናምን ነገር አይመስለኝም። ግን ዳኒ ባትርቃት፣ ጥጉን ባትጎዳት፣ ፍቅሯን ብትቀበላት እንደኔ መልካም ነው። በጣም ታምራላችሁ፣ ትተዋወቃላችሁ። እሷም ጎበዝ ጠንካራ ናት፣ አንተም እንደዛው ማለት ነው። ነገር ግን እንደዛ አብራችሁ አድጋችሁ ምናምን ነገር ያው በሚዲያ ላይ ማለት ነው እና ዛሬ ላይ እዚህ ጋር ስትደርሱ ጥጉ አንተን አፈቀረችክ፣ ምንም ማድረግ አይቻልም። ፍቅር ደግሞ አማክሮ የሚከሰት ነገር አይደለም፣ ሳናስበው የሚመጣ ነገር ነው እና እሺ ቢላት የሚለው ተስፋ አለኝ። ዛሬ ላይ እንደዚህ እምቢ ቢልም አይሆንም ቢልም እንደሚሆን ደግሞ አንድ ቀን አስቡበት መልስ እንደሚሰጣት እንደኔ ተስፋ አለኝ። የምሬ ነው የምላችሁ። እውነት ምናልባት ጥጌ እየቀለደችብኝ ነው ብሎ አስቦ ሊሆን ይችላል ዳኒ ዛሬ ላይ እኔ ፍቅረኛ አለኝ ምናምን ሊል የቻለው በእርግጠኝነት ጥጉ እየቀለደችብኝ ነው፣ ስለዚህ እኔ ፍቅረኛ አለኝ ብዬ ነው መናገር ያለብኝ ምናምን ብሎ ስላሰበ ሊሆን ይችላል። ያን የእሷን እውነታ ለማረጋገጥ ያደረገው ነገር ሊሆን ይችላል እንጂ እኔ አላቅም። እዚህ ጋር መፍረድ አልችልም አሁን ላይ ማለት ነው። ግን ደግሞም ሌላ ጥያቄ እየፈጠረብኝ ነው ውዶቼ። ምን መሰላችሁ? ጥጉ ዛሬ ላይ ለምን ዳኒን አፈቅርሃለሁ አለችው? ምናልባት እሱ ሌላ ሲያፈቅር አይታ ቀንታ ሊሆን የሚለው ነገር ተፈጠረብኝ። አንዳንድ ጊዜ እኮ በቅናት አብረውን የነበሩ መልካም ሰዎችን Like ለማጣት ስንል በቅናት ተነሳሽነት እንዴ እኔም እኮ አፈቅራለሁ የምንልበት አጋጣሚ አለ። ምንም ማድረግ አይቻልም። ይሄ ያለው እውነታ ነው እየተናገርኩ ያሉትኝ። ምናልባት ጥጉ ያንን እያደረገች እንደ ጥጉ እኮ አትቅበጥ። እውነቴን ነው የምላችሁ ውዶቼ። እንዲህ ፍቅሯን ለመግለጽ እንኳን ቀይ ቀሚስ ለብሳ ፏ ድምቅምቅምቅምቅ ብላ ነው የመጣችው። እንደው ይሄንን ፍቅር እያሳየችክ ሌላ ፍቅረኛ አለኝ ማለት አይከብድም እንዴ ዳኒ? ምን ሆነ ነው? ተው እንጂ እህታችንንማ እንደዛ አታድርግብን። ልትረዳት ይገባል ፍቅሯን። እንዴ ልትቀበላትም የጥጉሻን አግኝተ ነው እንዴ አግኝተ ነው ሲጀመር ትላላችሁ። እና ሩታ ደግሞ ዝም ዝም ማለት አታብዢ፣ ጥጉም እንዳትጎዳ ምናምን ነገር ያኔ ታጠገቧ ሁኒ እንዴ ጓደኛ ለመቼ ነው ትላላችሁ። አብርሽ ደግሞ ዳኒን ለማሳመን ሞክር። አዎ እውነቱን ልታጣራ ይገባል። ፍቅረኛ ይዞ ነው ይሄ ልጅ እውነት ፍቅረኛ አለችው የሚለውንም በደንብ ማጣራት አለብህ። አዎ ይሄ የጓደኝነትን እና ጥጉ እህቴ ምናምን አይዞሽ ለእኔ ተይው ብለሃል። ይሄን ነገር ደግሞ አሳካና አሳየን። ይሄንን ነው እኔ ማለት የምፈልገው። እውነቴን ነው የምላችሁ ውዶቼ፣ ጥጉ እንድትጎዳ አንፈልግም። አዎ ጥጉ ስትቀብጥ ስትስቅ እንጂ እንደዚህ በፍቅር ተይዛ ጥጉ ፍቅር ያዘሽ ነገሩ ምን ታደርጋላችሁ ውዶቼ? አንዳንድ ጊዜ surprise ትሆናላችሁ። እንዴ እንዴት ነው የማይዛት ምናምን እንዴ እሷ ልብ የላትም እንዴ ትላለች። ልብማ አላት። ምን ሆናችሁ ነው?